Okay, hi, እንደምን አላችሁ? የ history ጥያቄዎችን በትንሹ ለመስራት እንሞክራለን። This history exam questions are only for freshman course students and አብሮ brief ባጭሩ brief ለማድረግ እሞክራለሁ። ብዙ ሳይንዛዛ፣ ሳያሰለች ትንሽ የምንመልሳቸው መልሶች ምን ማለት እንደሆኑ ለማሳየት እሞክራለሁ። So that you can answer your questions ማለት exam ላይ የራሳችሁ exam ላይ የሚመጡ ጥያቄዎችን ተረድታችሁ እንድትመልሱ directly መልሶቹን ብቻ ሳይሆን ሌላ ትንሽ ማብራሪያም ለመስጠት እንሞክራለን ማለት ነው። Well, question number one. Question number one is the main cause for decline of or downfall of Aksumite Kingdom was። እንግዲህ የ Aksumite Kingdom፣ ስለ Aksumite Kingdom ብዙ ታውቃላችሁ ብዬ አስባለሁ። ከዚህ በፊትም ስለተማራችሁ የ Aksumite Kingdom በ normal ታሪኩ ማን ነው 1000 ዓመት BC ወይም ደግሞ 10ኛው century BC ነው የሚለው መጽሐፋችሁ፣ ግን 200 ዓመት BC ላይ የተመሰረተ ነው ይለናል። እና ለምን ወደቀ? የአክሱም kingdom የመወደቁ ምክንያት የሆነው ምንድን ነው? A, rebellions of Beja and Agaw peoples። የአገውና የቤጃ peoples southern of አክሱም ያሉ ህዝቦች ናቸው እና የእነሱ ተቃውሞ ይለናል። B, rebellions of South Arabia። ይሄ ምንም አይገናኝም። South Arabia rebel ስላደረገ አክሱም አይወድቅም። ስለዚህ ባጭሩ ይችን X እናደርጋታለን። Loss of control over the Red Sea trade ይለናል። Control ስላጡ፣ ንግዱ ላይ control ስላጡ ነው ይለናል የ Red Sea ንግድ ላይ። ሌላው ደግሞ strong opposition from the church፣ ከ church opposition ስለገጠማቸው ይላል። Aksumite Kingdom ከ church opposition አልገጠመውም። ስለዚህ ይህንንም X እናደርጋለን። አሁን እነዚህ ሁለቱ መጽሐፋችሁ ላይ ተጠቅሰዋል። ነገር ግን እዚህ ጋር main ኡን ነው የምንፈልገው፣ main cause ነው የምንፈልገው። እና መጽሐፉ የሚለው ምን መሰላችሁ? መጀመሪያ Red Sea ላይ ያለውን የ trade control ኡን ያጣሉ፣ loss ያደርጉና ከዛ በኢኮኖሚ ይወድቃሉ፣ በኢኮኖሚ ሲወድቁ በ military ይወድቃሉ ምናምን። እና ከዚያ አገው እና ቤጃ አካባቢ ህዝቦች ደግሞ ያኔ የራሳቸውን dynasty ለመፍጠር፣ አገው dynasty ለመፍጠር ይጣጣሩ ነበረ። ስለዚህ አክሱም ላይ እንደዚህ rebel ያደርጉ ነበር፣ ተቃውሞ ያሰሙ ስለነበረ አክሱም ደግሞ ይህንን trade control በማጣቱ ስለተዳከመ እነዚህ ሰዎች የአክሱምን ስልጣን ተቀበሉና ወደ ታች ወሰዱት ማለት ነው፣ የአክሱም kingdom ን ስልጣን። ነገር ግን ስለዚህ እነዚህ ሰዎች ዋናው case ኡ ምንድን ነው ማለት ነው? ዋናው loss of control over Red Sea trade፣ Red Sea trade ላይ ያለውን control ባላጣ ኖሮ ስለማያገኘው ዋናው ምክንያት የሚሆነው ይሄኛው ነው፣ ይህንኛው አይደለም። ስለዚህ ዋና የ Aksumite መውደቅ ምክንያቱ ንግዱ ላይ ያለውን control ማጣቱ ነው ብለን ነው የሚይዘው ማለት ነው እንጂ የአገው ህዝብና የቤጃ ህዝብ ስለተቃወመ አይደለም። እነሱን ማሸነፍ ይችል ነበረ ንግዱን ተቆጣጥሮ በነበረ። ስለዚህ ጥንቃቄ ታደርጋላችሁ። The answer is C. Second question, which one is false about ዳማት? ስለ ዳማት የትኛው ነው ትክክል? ዳማት ብሎ ማለት የአክሱም kingdom ከመምጣቱ በፊት የነበረው kingdom ነው። አክሱም ሳንል በፊት ዳማት የሚባል kingdom ነበረ። A አሁን ስለዚህ false ነው የምንፈልገው። ስለሱ false የሆነው ነው። Its rulers used title called ሙካሪብ። ሙካሪብ የሚባል ልክ አሁን ንጉስ፣ ጠቅላይ ሚኒስተር ምናምን እያልን እንደምንጠራው የዛን ጊዜ title ኣቸው የዳማት ሙካሪብ የሚል ነበር። ስለዚህ ትክክል ነው ይሄ። ስለዚህ መልስ አይሆንም። It was the immediate precursor of the Aksumite Empire። ይሄንን አልኳችሁ። ልክ precursor of immediate precursor ማለት ከሱ በፊት የነበረው ማለት ነው። ስለዚህ ዳማት ከ Aksumite Kingdom በፊት ስለነበረ ይህም ትክክል ነው፣ መልስ አይሆንም። It had strong relationship with Egypt ይለናል።
ከዛ they had ወይም ደግሞ ዳማት kingdom had strong relationship with South Arabia ም ጋር የንግድ የምናምን ጠንካራ relationship ነበረው። ይሄ Egypt ጋር ግን relationship አልነበረውም። Egypt ጋር relationship የጀመረው ብዙ ጊዜ Christian kingdom ከመጣ በኋላ ነው ሞቅ ያለ strong የሚባል relationship የነበረው። ስለዚህ ይሄ ደግሞ ዳማት ነው፣ before አክሱም ነው። Before አክሱም ደግሞ Christianity ገና አልጀመረም። ስለዚህ Egypt ጋር ግንኙነት አልነበራቸውም። Strong የሚባል ግንኙነት አልነበራቸውም። ምንም ግንኙነት ሳይሆን strong የሚባል ግንኙነት አልነበራቸውም። ስለዚህ መልሱ C ነው ማለት ነው። ሶስተኛ፣ the founder of the Zagwe kingdom፣ የዛግዌ kingdom ን የመሰረተው ማን ነው? የዛግዌ kingdom ከአክሱም kingdom በኋላ የመጣው የዛግዌ kingdom ነው። ይህንን kingdom የተመሰረተው ማን ነው ከተባለ ላሊበላ አይደለም፣ ይትባረክም አይደለም፣ ድልናኦድም አይደለም። ድልናኦድ የመጨረሻው የአክሱም kingdom king ነው። ይልቁንም መራ ተክለ ሃይማኖት ነው። መራ ተክለ ሃይማኖት he is the founder of Zagwe kingdom ን የመሰረተው መራ ተክለ ሃይማኖት የሚባለው ንጉስ ነው ማለት ነው። የድልናኦድ ልጅ አግብቶ ምናምን የሚል ታሪክ አለው። ያው እሱን ታነቡታላችሁ። ግን የዛግዌ kingdom የተመሰረተው፣ ዛግዌ kingdom ማለት ከአክሱም kingdom በኋላ የመጣው kingdom ነው ብያችኋለሁ። መጀመሪያ ዳማት አለ፣ ከዛ አክሱም አለ፣ ከዛ ዛግዌ እያለ ይቀጥላል። እነዛ የአገው rebellion ኖች ምናምኖች ያልነው ቅድም ይሄንን የፈጠሩት ዛግዌ kingdom ን ለመፍጠር ነው ማለት ነው። So it is C. Kingdom አራተኛ፣ kingdom in ጊቤ region whose real power rested with the council። ጊቤ region ውስጥ ያለ kingdom ነው። Real power ያለው king ኡ አይደለም፣ ዋናው መሪው ሳይሆን ስልጣን ያለው council ኡ ነው። ዴሞክራቲክ ናቸው በጣም። Council ኡ ይሄ መከሪቾ የሚባል council አላቸው እና ዋና power ያለው በእነሱ ስር ነው። ውሳኔ የሚወስኑት እነሱ ናቸው ማለት ነው። ስለዚህ ይሄ kingdom ማን ነው? Council ኡ power የያዘው ዳማት አይደለም፣ ጋፋት አይደለም፣ ወላይታ አይደለም። እነዚህ ላይ king ኦቻቸው ዋና መሪዎቻቸው ናቸው ስልጣን ያላቸው። It's ኢናሪያ። ኢናሪያ ላይ ዋና ስልጣን ያለው council ኡ ነው። Council ነው። ስለዚህ the answer is D። አምስተኛ፣ the earliest Muslim sultanate in Ethiopia was፣ የመጀመሪያው ሙስሊም sultanate in Ethiopia የቱ ነው? ፈጠጋር፣ ሸዋ፣ ባሊ፣ አዳል። የመጀመሪያው የሙስሊም ሱልጣኔት ሸዋ ነው። የሸዋ ሱልጣኔት ነው የመጀመሪያው የሙስሊም ሱልጣኔት፣ በ Makhzumite dynasty የሚመራ የሸዋ ሱልጣኔት የመጀመሪያው የኢትዮጵያ ሱልጣኔት ነበረ ማለት ነው። ስለዚህ base of sultanates ስናወራ ሸዋ ነው የሚነሳው። B ነው መልሱ ማለት ነው። ሁለተኛ ፈጠጋር ምናምን እያለ ይቀጥላል። Okay፣ ስድስተኛ፣ the main gateway of Islam into Ethiopia and the Horn was፣ እስልምና የገባው በየት ነው? ወደ ኢትዮጵያ እና ወደ ይሄ የአፍሪካ ቀንድ አካባቢ እስልምና በየት አካባቢ ነው የገባው? በዳህላክ ነው? በዛይላ ነው? በሞቃዲሾ ነው? ወይስ በምጽዋ ነው? ኢትዮጵያ ማን ነው እስልምና የገባው በዛይላ ወደብ አካባቢ ነው። ዛይላ ወደብ። ስለዚህ A C D አይሆኑም ማለት ነው። The answer is B። ሌላው Aksumite and Zagwe rulers were similar in that both of them had፣ አክሱም እና የዛግዌ መሪዎች ምን ያመሳስላቸዋል ብለን ስናይ ምን ያመሳስላቸዋል? A, conquered oversea territories both፣ ሁለቱም እያለ ነው እዚህ ጋር፣ both of them had conquered oversea territories፣ ከባህር ተሻግረው ወረዋል ወይም ደግሞ አስተዳድረዋል ሁለቱም እያለ ነው። ይሄ ትክክል አይደለም። የአክሱም kingdom ብቻ ነው።
ባህር ተሻግሮ South Arabia ን ወሮ ሲያስተዳድር የነበረው የአክሱም ነው እንጂ ዛግዌ ባህር አልተሻገረም። ስለዚህ ይሄ አያመሳስላቸውም ማለት ነው። B, both of them had used roving political center፣ ሁለቱም roving political center ይጠቀማሉ እያለን ነው። ይሄ ትክክል አይደለም። Roving ማለት moving political system ማለት ነው። Political center ማለት ነው። ወይም capital city፣ political center ማለት capital city ናት እና ቋሚ capital city አልነበራቸውም። ሁለቱም ሲጠቀሙ የነበሩት moving የሆነ capital city ነው እያለ ነው። ይሄ ልክ አይደለም። እንደውም ከሁለቱ kingdom ኦች በኋላ ነው ኢትዮጵያ ወደ ሸዋ kingdom ወደ ሸዋ ከመጣ በኋላ ነው moving የሆነ መጠቀም የጀመሩት እንጂ አክሱምና ዛጉዌ በነበሩበት ጊዜ ለምሳሌ አክሱም kingdom capital ኡ roving አይደለም፣ የታወቀ ነው። The capital or political center of Aksum kingdom is the Aksum city ነው። ስለዚህ እንደዚህ እንደዚህ ስለሆነ ይህም ትክክል አይደለም ማለት ነው። ሶስተኛ፣ importing bishops from Egypt፣ ይህ ትክክል ነው። ሁለቱም ከ Egypt ጳጳሶችን ያስመጡ ነበረ። ስለዚህ ከመቼ ጀምሮ ካላችሁ ከፍሬምናጦስ ጀምሮ። ፍሬምናጦስ ብሎ ማለት የመጀመሪያው የኢትዮጵያ ክርስትና ምንድን ነው የሚባለው bishop ወይም ደግሞ ጳጳስ ነው። ስለዚህ ከመጀመሪያው ጳጳስ ጀምሮ ከ Egypt ነው የመጀመሪያው ጳጳስ ቀብታ የላከችው እስከ አፄ ኃይለሥላሴ ዘመን ድረስ፣ ማለትም እስከ 1959 ዓመተ ምህረት ድረስ የሚመጡት bishop ኦች በሙሉ ከ Egypt ነበረ። ይህ ማለት አክሱም ሲያስመጣ የነበረው፣ ዛጉዌም ሲያስመጣ የነበረው bishop ኦችን ጳጳሶች ሲመጡ የነበሩት ከ Egypt ነው ማለት ነው። ይሄ ያመሳስላቸዋል ሁለቱንም። Trading through the port of Adulis ይለናል። ይሄ ልክ አይደለም። በአዱሊስ ሲነግድ የነበረው ማን ነው? አክሱም ነው። በአዱሊስ port ሲነግድ የነበረው አክሱም ነው። ዛጉዌዎች ወደ ሜዲትራኒያን አካባቢ ነው ንግዳቸውን ሲያካሂዱ የነበረው። ስለዚህ አዱሊስ አይደለም ይለናል። Anyhow ሜዲትራኒያን አዞሩት ማለት ቀይ ባህር አይደለም ማለት ነው። ስለዚህ ሁለቱን የሚያመሳስላቸው ነገር ይሄ ነው፣ C ነው ማለት ነው። ስምንተኛ፣ which religious movement emphasized on poverty, absolute self subsistence, equality and independence from secular authorities ወይም ደግሞ government authorities? Religious movement ኦች ነበሩ፣ ሃይማኖታዊ movement ኦች ነበሩ በተለያየ ጊዜ እና እነዚህ ሃይማኖታዊ movement ኦች የተለያየ ዓላማ ነበራቸው። እዚህ ጋር እየተጠየቅን ያለነው የ religious movement ዋና ዓላማው ወይም ደግሞ ሊያስጠብቅ የፈለገው አንደኛ ድህነትን እና self subsistence፣ absolute የሆነ self subsistence፣ equality፣ እኩል መሆን ከሌሎች ሃይማኖቶች ጋር ሊሆን ይችላል፣ ከሌላው ማህበረሰብ ጋር እኩል መሆንን፣ independence ከማን independence ን ደግሞ የሚፈልገው ከመንግስት secular authority ዎች independence ን ይፈልጉ ነበር እና እነዚህ እነማን ናቸው ነው ይላል። Evangelization movement አይደለም። The እስጢፋኖሲtes ወይ Estifanosites movement፣ Catholicism ይሄ አይደለም። የኤዎስጣቴዎስ movement ይሄም አይደለም። ምንድነው? የደቂቀ እስጢፋኖስ movement ነው። የደቂቀ እስጢፋኖስ movement ከ15ኛው century እስከ 16ኛው century አካባቢ ድረስ የተካሄደ movement ነው። ስለዚህ ደቂቀ እስጢፋኖሶች ዋና ጥያቄያቸው የነበረው ይሄ equality፣ equal እንሁን ምናምን የሚል ነው። ስለዚህ መልሳችን የሚሆነው እስጢፋኖስ የሚለው የደቂቀ እስጢፋኖስ movement ነው ማለት ነው። ዘጠነኛ፣ the main base for the relationship between Christian kingdom and Sultan of Egypt was? ዋና የ Christian kingdom እና የ Egypt sultanate ግንኙነት ምን ላይ የተመሰረተ ነው ይለናል። Commerce ላይ የተመሰረተ ነው? ንግድ ከግብፅ ጋር ነበረ? አይደለም። Military ላይ የተመሰረተ ነው? አይደለም። Construction ላይ የተመሰረተ ነው? አይደለም። Religion ላይ የተመሰረተ ነው ዋናው። ምክንያቱም religion bishop እነሱ ይልኩ ነበረ ብለናል። ስለዚህ የኢትዮጵያን የሃይማኖት system የሚቆጣጠሩት እነሱ ነበሩ ማለት ነው፣ bishop በመላክ። ስለዚህ ሱልጣን ብሎ የሙስሊሙ Egypt የክርስቲያኑን kingdom ኢትዮጵያ በ religion ግንኙነት ነበራቸው ይለናል። የሚያስቅ ነገር ነው አይደል? ስለዚህ ዋና ይኸው የሚያገናኛቸው ነገር ከሁሉም የበለጠ the main የሚባለው religion ነው ማለት ነው። The document that played a major role in restoration of the Solomonic dynasty was? የ Solomonic dynasty ን እየዘረዘረ የኢትዮጵያ ንጉሶች ዘር ከሰለሞን፣ ከጠቢቡ ሰለሞን ዘር ነው የሚወለደው፣ ምኒልክ፣ ሳባ ምናምን እያለ ማለት ነው። ምኒልክ the First so እንደዛ እያለ የሚዘረዝረውና restoration restore ለማድረግ የሚሞክረው document የቱ ነው? Restoration of the Solomonic dynasty ማለት ነው። ፍትሐ ነገስት አይደለም። ይሄ ስለ ንጉሶች አመጣጥ አያወራም። ገድለ ኢየሱስ ይሄም አይደለም። ክብረ ነገስት ይሄ ነው። ይሄ ሲጀመር እኔ ያው ገብረ ማነው ክብረ ነገስት፣ ክብረ ነገስት የሚባለው document የኢትዮጵያን restoration of the Solomonic፣ የኢትዮጵያን Solomonic dynasty restore ያደረገው documented document ነው ማለት ነው። C 11. Which one of the following ገዳ grades consists leaders of ገዳ government? Leaders grade ኦች አሉ። ገዳ ላይ grade ኦች አሉ። ከነዛ grade ኦች ውስጥ leader of the government ን የሚያካትተው የቱ ነው ነው? ፎሌ የሚባሉት እነዚህ agriculture ላይ እና training፣ military training የሚሰጡ ናቸው። ቆንደላ የሚባሉት ደግሞ military service የሚሰጡ ናቸው። እነዚህ training ነው የሚሰጡት፣ military training ነው የሚሰጡት። እነዚህ ደግሞ ቆንደላ የሚባሉት military service የሚሰጡት፣ ውጊያ ከተነሳ ዋና ሄደው የሚዋጉት ቆንደላ ላይ ያሉት፣ ቆንደላ የሚባለው የገዳ grade ላይ ያሉት ናቸው። ራባ የሚባሉት ደግሞ these are candidate ናቸው። Candidates ምን ሊሆኑ፣ leader ለመሆን candidate ናቸው፣ ገና ሊመረጡ ማለት ነው። ሉባ የሚባለው ላይ ያሉት ማለትም ከ41 እስከ 48 ዓመት እድሜ ላይ ያሉ ሰዎች ናቸው ሉባ ላይ የሚሆኑት። እነዚህ ሰዎች leader of the government ናቸው። ስለዚህ leader of the government የገዳ grade ላይ ሉባ የሚባሉት ናቸው ማለት ነው። The answer is B. Who was invited to come to Gondar from Tigray by Empress ምንትዋብ to counter the growing power of the Wollo Oromo in the royal court? ምንድነው እዚህ ጋር የተፈጠረው? እቴጌ ምንትዋብ የምትባል ሴት ባካፋ የሚባል የኢትዮጵያ ንጉስ ባሏ ነበረ እና ባካፋ ከሞተ በኋላ ወንድም ነበራት እና ወንድሟ ማን ነው? ይሄ ነው፣ ራስ ቢትወደድ የሚባል ወንድም ነበራት እና እሱን አስጠራቸው። ምክንያቱም ሀገር እንዳይረበሽ በካፋ ከሞተ በኋላ እሱን አስጠራቸው። እሱ powerful ነበረ። እሱ ጸጥ አስባለላት ምናምን። በነገራችን ላይ የምንትዋብ ልጅ ኢዮአስ ይባላል። ኢዮአስ የሚባል ልጅ አላት በካፋ ጋር ማለት ነው። ስለዚህ ኢዮአስ ሕፃን ስለነበረ ነው ራስ ቢትወደድን አስመጥታ ሀገር እንዳይረበሽ ያደረገችው። ከዛ ይህ ሰውዬ ሞተ፣ ራስ ቢትወደድ ሞተ። ከሞተ በኋላ መልሶ ሀገሪቷን አደጋ ውስጥ ወደቀች እና በዋናነት አደጋ ውስጥ የወደቀችው ሀገሪቷን ብላችሁ እንግዲህ ያን ጊዜ የጊዜውን ሀገር ነው፣ ጎንደር ነበረ። ያው ስለ ጎንደር ነው የምናወራው ማለት ነው። ጎንደርና አካባቢው ወይም ደግሞ ጎንደር ላይ የነበሩ ባላባቶች የሚያስተዳድሩት አካባቢ እና የዛን ጊዜ የወሎ ኦሮሞዎች ወይም ደግሞ የጁ የሚባሉት የወሎ ኦሮሞዎች threat ሆኑ ለስልጣኗ ማለት ነው፣ ለምንትዋብ ስልጣን። እንዴት ከተባለ ኢዮአስ የሚባለው ልጇ ያገባው ውቢት የምትባል ሴት ነው። እቺ ውቢት የምትባለዋ ሴት ደግሞ የወሎ ኦሮሞ ናት። ለዚህ ኢዮአስ ውቢትን ሲያገባ ውቢት ስልጣኑን ለመቆጣጠር ሞከረች ማለት ነው። ስለዚህ የኢዮአስ እናትና የኢዮአስ ሚስት መካከል ነው ማለት ነው ሽኩቻው። እና ወንድሟ ስለሞተ እቴጌ ምንትዋብ የወሎ ኦሮሞዎች royal court ኡን እንዳይቆጣጠሩት ወይም ሙሉ ስልጣን እንዳይቆጣጠሩት ብላ ማንን አስጠራች? የትግራይ ባላባቶችን አስጠራች። ወይም ደግሞ ከትግራይ አንድ የትግራይን መሪ አስጠራች። እሱም ስሙ ራስ ሚካኤል ስሁል ይባል ነበረ። ይህንን ሰው አስጠርታ ከዛ እሱ ስልጣኑን ተቆጣጠረ፣ ኢዮአስንም ገደለው። ከዛ በኋላ ዘመነ መሳፍንት ሆነ። ይኸው ሌላ ታሪክ ያለው ዘመነ መሳፍንት የሚባል መጣ ማለት ነው፣ ኢዮአስን ከገደለው በኋላ። እኔ ያው እዚህ ጋር ጥያቄው who was invited፣ ማን ነው የጋበዘችው ነው። እቴጌ ምንትዋብ ማን ነው የጋበዘችው? ኦሮሞዎቹ የወሎ ኦሮሞዎችን counter ለማድረግ፣ የእነሱን control እንዳያደርጓት counter ለማድረግ፣ ለመከላከል ማንን ጋበዘች ነው የሚለን። ተክለ ሃይማኖት አይደለም፣ ራስ ሚካኤል ነው ማለት ነው። አሁን እንዳልኳችሁ ራስ ቢትወደድ ሌላ ሰው ነው። ካሳ ኃይሉም ሌላ ሰው ነው። ስለዚህ the answer is B. Okay. The Jesuit mission which arrived in Ethiopia in 1557 led by Andre de Oviedo aimed at። ኦቪዲዮ ለምን ኢትዮጵያ መጣ ነው ጥያቄው። በ1957 ኦቪዲዮ ወይም ደግሞ ይሄ የ Jesuit mission ሚሽነሪዎች መጥተው ነበረ እና በኦቪዲዮ የሚመራ ሚሽነሪ ነበር የመጣው። ኢትዮጵያ ትንሽ crisis ላይ ነበረች። ይሄ በአዳል ጋር የነበራት ጦርነት፣ የሙስሊም ሱልጣኖች ጋር በነበራትም ጦርነት፣ በየጊዜው በሚወጣ ከፍ ዝቅ በሚለው ጦርነትም፣ ከዛ በኋላም ደግሞ በኦሮሞ expansion አማካኝነት እየደከመ ነበረ የኢትዮጵያ Christian kingdom እና ከውጭ ኃይላትን ጋብዟል። ምን ፈልጎ ነው የጋበዘው? Weapon፣ መሳሪያ ፈልጎ፣ ላሸንፍ፣ የማሸንፍበት፣ ኦሮሞዎቹንም የማሸንፍበት፣ ሙስሊሞቹንም የማሸንፍበት በሚል ማለት ነው። ስለዚህ ምንድነው የተላከለት? ሚሽነሪ ነው የተላከለት። የኢትዮጵያ Christian kingdom የተላከለት ሚሽነሪ ነበረ በኦቪዲዮ የሚመራው። ስለዚህ ኢትዮጵያኖች ወይም የኢትዮጵያ king ኦች ያንን እነዛን ሚሽነሪዎች የተቀበሉት ወይም ደግሞ የጠየቁት መጀመሪያ እነሱ ለጦርነት ነበረ። እነዚህ ሰዎች ግን የመጡት ለሌላ ዓላማ ነው። የመጡበት ዓላማ ምንድን ነው እያለን ነው እዚህ ጋር በኦቪዲዮ የሚመራው። A, signing bilateral trade agreement. No, trade agreement Christian kingdom ጋር ለመመስረት አይደለም። Trade አልነበረም ያን የቸገረው Christian kingdom ኡ። Anyhow እነሱ ደግሞ የመጡት ለ trade ዓላማ አይደለም። እዚህ ጋር Jesuit mission የሚለው ራሱ የሆነ የሆነ ነገር ይነግራችኋል። B, taking side with Christian in the war against the Muslims. Take side ለማድረግ ወይም ደግሞ ክርስቲያኖቹ ጎን ሆኖ ሙስሊሞቹን ለማዋጋት እያለን ነው። ይሄ የማን ዓላማ ነበረ? የኢትዮጵያን ማን ነው የ Christian kingdom ኡ ዓላማ ነበረ። ግን እነሱ ይሄን አስበው አልመጡም። ይሄን አስበው አልመጡም። C, expand Catholicism against ነው ማለት ነው። ይሄ sorry, against Monophysite theology of Ethiopian Orthodox። ዋና ዓላማቸው ይሄ ነበረ፣ Catholicism ን ማስፋፋት። ያ Catholicism ደግሞ against Monophysite theology of Ethiopian Orthodox፣ የ Ethiopian Orthodox የተዋህዶ ሀሳቧን የሚቃረን የሆነን ተዋህዶ ማለት ነው። ይሄ Monophysite ማለት ተዋህዶ ማለት ነው እና የተዋህዶ ሀሳቡን የሚቃረን ሀሳብ ነው የ Catholicism ሀሳብ። እና ስለዚህ ያንን የሚቃወም ሀሳብ ለማስፋፋት ወይም ካቶሊክዝምን ለመስበክ ነበር የመጡት። So that is the answer. Competing with the Ottoman in the Red Sea ነው። እነሱ ምንም የውድድርም ፍላጎት አልነበራቸውም፣ የንግድም ፍላጎት አልነበራቸውም፣ የ war ም ፍላጎት አልነበራቸውም። እነሱ ፍላጎታቸው ካቶሊክን ለማስፋፋት ነበረ ማለት ነው። ስለዚህ answer is C. The medieval royal prison was established at። Royal prison ማለት royal prison የሚባል ነበረ። Royal prison ማለት የንጉስ ቤተሰቦች የሚታሰሩበት ማለት ነው። የሚታሰሩበት ምክንያት ደግሞ በጊዜው አንድ ንጉስ በሞተ ቁጥር ንጉስ አንድ ልጅ አይደለም የሚኖረው፣ ብዙ ዕቁባቶች ይኖሩታል ምናምን፣ ከብዙ ሚስት ነው ልጆች የሚወልዱት ምናምን እና በጣም ብዙ ልጆች፣ 30 40 ልጆች ይኖሯቸዋል።
ስለዚህ ልክ ንጉሱ ሲሞት ሁል ጊዜ ችግር ይፈጠራል። ምክንያቱም ልጆቹ እርስ በርሳቸው አንደኛው ባለአባት አንዱን ልጅ ይዝና ይሄ ነው የሚነግሰው፣ ይሄን አነግሳለሁ ይላል። ሌላኛው ደግሞ ሌላ ልጅ ይዝና ይሄን አነግሳለሁ ይላል። ስለዚህ ችግር ይፈጠር ነበር። ይሄ agitation እንዳይፈጠር ምን ይደረጋል? ልክ የንጉሳን ቤተሰቦች ልጆቹ የሚኖሩት በእስር ቤት ነበረ፣ ወይ ደግሞ royal prison በሚባል ነበር። እስር ቤት ስላችሁ የሆነ harsh treatment ምናምን የሚኖርበት ሳይሆን በቃ ጸዳ ያለ ሰፈር ምናምን አሪፍ ተደርጎ ግን ተለይተው prison ውስጥ ነበር የሚኖሩት ማለት ነው። እና በ medieval period ያ prison የት ነበረ ነው ጥያቄው። መንገሻ አይደለም፣ ዝቋላ አይደለም፣ እንጦጦ አይደለም፣ አምባ ግሸን ነበረ። አምባ ግሸን የሚባል ቦታ ላይ ወሎ ነው፣ ደቡብ ወሎ ነው። እዛ ቦታ ላይ ነበረ royal prison የነበረው። In the medieval Ethiopia, the renowned philosophical work belongs to? በኢትዮጵያ በ medieval ኢትዮጵያ ታዋቂ ፈላስፋ ማን ነበረ ነው ጥያቄው። አባ ጊዮርጊስ የሚባሉት ጸሐፊ ነበሩ፣ ግን ፈላስፋ አልነበሩም። በሃይማኖቱ ዙሪያ ነው። ማነው እኔ ጸሐፊ ነበሩ፣ በሃይማኖት ዙሪያ አይደለም፣ ግን ጸሐፊ ነበሩ፣ ግን ፈላስፋ አልነበሩም። አቡነ ተክለ ሃይማኖት የሃይማኖት ሰው ናቸው። ስለዚህ ፈላስፋ አልነበሩም። Saint ያሬድም እንደዚሁ ነው። ስለዚህ ዘርዓ ያዕቆብ ኢትዮጵያ medieval period ዷ ላይ ወይም ደግሞ ዘርዓ ያዕቆብ የነበረው በዘርዓ ያዕቆብ ዘመን ነው። ዘርዓ ያዕቆብ የሚባል king አለ። እዚህ ጋር ደግሞ ፈላስፋው ነው። ይሄ ዘርዓ ያዕቆብ የሚባለው ፈላስፋም ነበረ እና በዘርዓ ያዕቆብ ዘመን ጊዜ ዘርዓ ያዕቆብ የሚባል ፈላስፋ ነበረ። እስካሁን ድረስ የፍልስፍና ሀተታዎቹ አሉ። ሀተታ ዘርዓ ያዕቆብ የሚል አጭር ጽሁፍ አለ። አይታችሁት ከሆነ ይህን ለመፈላሰፍ ሞክሯል። እንግዲህ በኢትዮጵያ ታሪክ ውስጥ የድሮ ፈላስፋ የሚባለው እንግዲህ እሱ አንዱ ነው፣ አንዱ ይጠቀሳል በጣም። Anyhow, this person is the answer ማለት ነው። Philosophical work ወይም philosophy ጋር የተገናኘ ነገር ከተጠየቃችሁ ዘርዓ ያዕቆብ ነው። The event that strengthened the relationship between the Christian kingdom and Christian Europe. በ15ኛው century Christian kingdom ኡን እና የኢትዮጵያን ማለት ነው፣ የኢትዮጵያን Christian kingdom እና የ Europe ን ክርስቲያኖች ያገናኛቸው ምንድን ነው? ወይም ደግሞ ግንኙነታቸውን ምን አጠናከረው? A, the arrival of the Ottoman Turkey in Ethiopia፣ ኦቶማን ቱርክ መምጣት ነው አይደለም። The revival of relationship between the Christian kingdom and Sultanate of Egypt፣ ይህም አይገናኝም። C, the rivalry between the Christian kingdom and Muslim sultanates. The rivalry between the Christian kingdom and Muslim sultanates፣ የኢትዮጵያ Christian kingdom እና ሙስሊም ሱልጣኖች መካከል የነበረው የጦርነቱ መፋፋም ወይም ደግሞ መካከላቸው የነበረው ቅራኔ መፋፋም በ15ኛው century በጣም የጋለ ጠብ ነበረ። ያ ነው የአውሮፓውን ከኢትዮጵያው ክርስቲያን ጋር እንዲዛመድ ያደረገው ምክንያት ይህ ነው ማለት ነው። የሁለቱ ኃይሎች መጣረስ ነው። The two medieval market center in ምጽዋ፣ ምጽዋ ላይ የነበሩ medieval የ market center ኦች እያለ ነው። ማንዳላይ ዋሰል፣ እነዚህ ማንዳላይ ዋሰል የሚባሉት ሲጀመር ኤርትራ ውስጥ አይደሉም። ምጽዋ ደግሞ ኤርትራ ውስጥ ነው። ስለዚህ ደብራዋ አስመራ ወላ ይችን ከተማ ታውቋታላችሁ፣ ኤርትራ ውስጥ ናት። ስለዚህ ምጽዋ፣ እነዚህ ሁለቱ ናቸው። ዳባርዋ እና አስመራ የሚባሉት የ market center ኦች ናቸው መልሶቹ ማለት ነው። Okay, the period of ዘመነ መሳፍንት in Ethiopia is marked by all the following except፣ ያልሆነው የቱ ነው? የዘመነ መሳፍንት ምልክት ያልሆነው የቱ ነው? A, the decline of the power of kings፣ ልክ ነው። በዘመነ መሳፍንት ጊዜ የ king ኦች power ቀንሶ ነበረ። የ lord ኦች power ደግሞ ጨምሮ ነበረ። ይህም ልክ ነው። The complete abolition of the central government፣ ይሄ ልክ አይደለም። Central government ኡ ሙሉ በሙሉ abolish አልተደረገም። Central government ኡ ነበረ። ምንድነው የሆነው? Decline ነው የሆነው፣ ደክመዋል። King የሚባል አለ፣ ግን ዝም ብሎ ነው፣ አይረባም። ስለዚህ ይሄ complete abolition የሚባለው ነገር ይሄ except ውስጥ የሚገባ ነው፣ ትክክል አይደለም። Domination of የጁ lords፣ ቅድም እንደነገርኳችሁ በዘመነ መሳፍንት ጊዜ የየጁ ሰዎች ናቸው ጎንደር ላይ ሆነው ሲመሩ የነበሩት። ስለዚህ dominate አድርገው ነበር። ልክ ነው ማለት ነው። መልሳችን የሚሆነው C ነው። Why did Emperor Susenyos abdicated his throne in favor of his son ፋሲለደስ? ሱስንዮስ የፋሲለደስ አባት ነው። ፋሲለደስ የምናውቀው ማለት ነው። ይሄን የጎንደሩን ግንብ ያስገነባው ምናምን እና ለምን why ለምን ሱስንዮስ አባትየው ለልጁ ስልጣኑን አስረከበ? በሱስንዮስ ጊዜ ዋናው ምክንያት ምን መሰላችሁ? ሱስንዮስ ጦርነቱን የሚደረጉ ጦርነቶችን ለመከላከል እና ጠንካራ መንግስት ለመመስረት አውሮፓው ጋር ቃል ተገባብቶ ነበረ። በቃሉ መሰረት ደግሞ ምን ሆነ? የካቶሊክ እምነት ተከታይ ሆነ። የካቶሊክ እምነት ተከታይ ሆነ። ከኦርቶዶክስ ቤተክርስቲያን ወጥቶ ማለት ነው። ያኔ በጣም ብዙ ችግር ተፈጥሮ ነበረ። ምን ነበረ? Controversy ዎች ነበሩ፣ በጣም ተቃውሞዎች ነበሩ እና ህዝቡ ጋር በጣም ጠብ ነበረ። በዛ ምክንያት እሱም በቃ ፈራ፣ ተጠላ። ለልጁ ስልጣኑን ሰጠ። ልጁ ካቶሊክ፣ እንደውም የዛን ጊዜ የካቶሊክ ሃይማኖት ኢትዮጵያ ላይ በሱስንዮስ ጊዜ የመንግስት ሃይማኖት ሆኖ ነበረ፣ state religion የሚባለው ማለት ነው። ፋሲለደስ ከመጣ በኋላ ካቶሊኮችን አባረረ፣ state religion ኑን መልሶ ኦርቶዶክስ አደረገ ምናምን። ስለዚህ ምክንያቱ ምንድን ነው? ስልጣኑን እንዲተው፣ abdicate እንዲያደርግ፣ ለልጁ እንዲተው ምንድን ነው ምክንያቱ ይለናል። A, the existing controversies and rebellions against his religious policy። Religious policy የነበረው religious policy which is ካቶሊክ የነበረ እና ሁሉም ሰው ካቶሊክ እንዲሆን አዞ ነበረ። በዛ ምክንያት በተፈጠረው ችግር ነው ለልጁ የሰጠው። ስለዚህ መልሳችን የሚሆነው A ነው ማለት ነው። ሌሎቹ ዝም ብለው ነው። Okay, 20. The Gada system in the Oromo society is characterized by all the following except። የገዳ ባህሪ ያልሆኑት የቶቹ ናቸው ነው የሚለን። የገዳ ባህሪ አንድ periodic succession፣ ይሄ ልክ ነው፣ ባህሪው ነው። ምክንያቱም በየ8 ዓመቱ መሪም ይቀየራል። Military ም የነበረው ወደ ምን ያ ቅድም ያልነው grade ላይ ምናምን ያሉት ማለት ነው። Elective leadership በምርጫ ነው ይለናል። ይህም ልክ ነው። Leadership for life፣ leadership for life ይሄ ልክ አይደለም። For life lead አያደርጉም። እስከ 48 ዓመት lead ካደረጉ በኋላ ከዛ በኋላ ሌላ እንትን ነው የሚኖራቸው። ስለዚህ C ነው መልሱ ማለት ነው። የገዳ system ያልሆነው የእሱ ባህሪ ያልሆነው እሱ ነው። You don't lead for life in ገዳ system, there are caps, age cap ኦች አሉ። እነዛን ካለፍን ሌላ መሪዎች መግባት ስላለባቸው ይለቃሉ ማለት ነው። በየ8 ዓመቱ move, you move, you share the power ምናምን። Okay, the anti ኤዎስጣቴዎስ group was led by። ኤዎስጣቴዎስ የሚባል movement ነበረ። መጀመሪያ ስለሱ ነው ማወቅ ያለባቸው። ኤዎስጣቴዎስ የሚባል religious movement፣ ቅድም ደቂቀ እስጢፋኖስ ወይም ደግሞ የእስጢፋኖሳውያኑ movement ብለናል። እነዚህ ደግሞ እዛው ጋር የተያያዙ ኤዎስጣቴዎስ የሚባል የ religious movement ነበረ። የሚመራው በኤዎስጣቴዎስ ነው። በዚህ ሰው የሚመራ ነው። በዚህ ሰው የሚመራውን የኤዎስጣቴዎስ group የሚቃወሙ ነበሩ፣ anti ነበሩ። ይህን የሚቃወሙት እነማን ናቸው ነው ጥያቄ። አባ አሳድ፣ ይሄ እንደውም የኤዎስጣቴዎስ ደጋፊ ነው። ቤኪሞስ እና ገብረ ኢየሱስ እነዚህም ደጋፊ ናቸው። አባ ኤዎስጣቴዎስ ራሱ መቼም የራሱ ተቃዋሚ መሆን አይችልም። አቃቤ ሰዓት ሰርቀ ብርሃን የሚባሉ ሰው ናቸው። ይህንን anti ኤዎስጣቴዎስ የነበሩት ወይም ደግሞ group የዚህ movement የሚመሩት እነዚህ ነበሩ። D ላይ ያሉት ነበሩ። ስለዚህ answer is D። Which king of Gondar established a separate living quarter for Muslims in አዲስ ዓለም? ጎንደር ውስጥ ቅድም ምናል ሱስኒዮስ ከ Catholicism ይሄ ሃይማኖት ለመቀየር ምናምን ካደረገው ችግር በኋላ ቦታ ለቀቀ። ፋሲለደስ ነገሰ አለ። ከፋሲለደስ በኋላ የነገሰው ዮሐንስ ነው የሚሆነው።
ዮሐንስ አንደኛ ማለት ነው። ዮሐንስ አንደኛ ካደረጋቸው ነገራቶች ውስጥ ሙስሊሞችን ከጎንደር ከዋናው ከተማ አስገልሎ የራሳቸው ሌላ ቦታ መስጠት፣ አዲስ ዓለም ላይ አዲስ ዓለም የሚባል ቦታ ሰጥቶ ሙስሊሞች እዛ ላይ ብቻ እንዲኖሩ ማድረግ ነው። ይሄ የዮሐንስ አንደኛ ስራ ነው ማለት ነው። ስለዚህ መልሳችን A ነው የሚሆነው። 23. The first center of ወላስማ dynasty of አዳል was the first center of የመጀመሪያው የወላስማ dynasty የቱ ነበረ? የወላስማ dynasty ኢፋት ጋር የተጠቃለለ ነው። እንደውም የኢፋት ሱልጣኔት በማን የተመሰረተ ነው ካላችሁ የሸዋ ሱልጣኔት የተመሰረተው በማክዙማይት በሚባለው dynasty ነው። የኢፋት ሱልጣኔት ደግሞ የተመሰረተው በወላስማ dynasty ነው። ነገር ግን በኋላ ላይ አንዳንድ የወላስማ dynasty ባላባቶች የኢፋት ሱልጣኔት የተመሰረተበትን ቦታ ለ Christian kingdom ኡ ቅርብ ስለነበረ ያጠቁናል Christian kingdom ኦቹ ብለው ስላሰቡ ከወላስማ ማን ነው ከኢፋት dynasty ተገንጥለው የራሳቸውን center መስርተዋል። እና ያቺ center የነበረችው ዳካር ናት። ዳካር ላይ ከ Christian kingdom ኡ ራቅ ብለው መስርተዋል ማለት ነው። That is the answer is A ማለት ነው። Okay, 24. Which country's intervention made the conflict between Adal and Christians? Christian kingdom ኦቹ እና እነ ኢማም አሕመድ ብን አልጋዚ መካከል የነበረው ጦርነት ምንድን ነው international ያደረገው ወይም ደግሞ international dimension እንዲይዝ ያደረገው ማለት international ብሎ ማለት ሁለት የተለያዩ ኔሽኖች መካከል ማለት ነው። ስለዚህ የነማን ነው የየቶቹ ሀገሮች መግባት ነው? ፖርቹጋል and France ልክ አይደለም። France እዚህ ጦርነት ውስጥ አልገባችም። ስፔን እና ፖርቹጋል ይለናል። ልክ አይደለም። ስፔንም አልገባችም። Ottoman Turk and Spain ይለናል። ስፔን አልገባችም ብለናል። አሁንም Ottoman Turk and Portugal፣ እነዚህ ሁለቱ ፖርቹጋሎቹ በክርስቲያኖቹ side፣ Ottoman Turk ደግሞ በሙስሊሞቹ side ሆነው በመግባታቸው ጦርነቱ international dimension እንዲኖረው ሆነዋል ማለት ነው። So the answer is D. The last question for this video goes like, the immediate cause of the ዘመነ መሳፍንት was? ዘመነ መሳፍንት ቅድም ነካ አድርጌላችኋለሁ። ዘመነ መሳፍንት እንዴት እንደተፈጠረ ኢዮአስ ሲሞት ነው ብያችኋለሁ። ኢዮአስን የገደለው ደግሞ ማን እንደሆነ ነግሬያችኋለሁ። ማን እንደጋበዘውም አይተናል። ስለዚህ ታሪኮቹ የተያያዙ ናቸው። አንዱን ታሪክ ከያዛችሁት ሌላዎቹን ለማያያዝ በጣም ቀላል ነው። የቆራረጣችሁ ከያዛችሁ ግን ሽምደዳ ነው የሚሆንባችሁ፣ ያስጠላችኋል፣ ለዛ አይኖረውም ምናምን። Anyhow የዘመነ መሳፍንት immediate cause ምን ነበረ? Immediate ብዙ cause ኖሮ ይችላል፣ ግን እንዲፈጠር ያደረገው ወዲያው ምንድን ነው? Religious dispute with Ethiopian Orthodox Church አልነበረም። Power struggle between ቋራ and ወሎ political groups ይሄ ነበረ እኮ አይደለ? ቋራዎቹ በማን ይመራሉ ብለናል? በእቴጌ ምንትዋብ አይደለ? የበካፋ ሚስት። ከዛ ወሎዎቹ ደግሞ የኦሮሞ ወሎ ኦሮሞዎቹ ደግሞ በውቢት። ስለዚህ ውቢትና ማናት ውቢትና ምንትዋብ መካከል እንደዚህ ቅራኔ ነበረ። ስለዚህ የቋራ ባላባቶች እና ወይም ደግሞ political group ኦች እና የወሎ ኦሮሞ political group ኦች መካከል struggle ነበረ። የት ብትሉ ጎንደር። ነገር ግን immediately ይሄ struggle ኣቸው ወደ ዘመነ መሳፍንት አልመራንም። ወደ ዘመነ መሳፍንት ወዲያው የመራን የማን መሞት ነው ብለናል? የኢዮአስ መገደል ነው። ማን የገደለው? ራስ ሚካኤል ስሁል የሚባለው ከትግራይ የቋራዋ መሪ ምንትዋብ ያስመጣችው ነው። ስለዚህ መልሳችን ይሄ ነው። ይሄንኛው the death of ኢዮአስ ይላል። The death of ኢዮአስ በራሱ immediate cause መሆን አይችልም። ኢዮአስ መገደሉ assassinate መደረጉ ነው እንጂ ሞቱ ብቻውን ሳይሆን የተገደለው በሰው መሆኑ ነው ችግር የፈጠረው። ከዛ በኋላ ዘመነ መሳፍንት ሆነ። የ king ኦች power ቀነሰ። በየቦታው ያሉ ባላባቶች በጣም ጉልበተኛ ሆኑ። እንደዛ ማለት ነው። እንደዛ ተፈጠረ ማለት ነው። ስለዚህ መልሳችን የሚሆነው C ነው። የዛሬው ይህንን ይመስላል። ሊቀጥል ይችላል። Thank you, keep it up። መልካም ፈተና።